ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል ተመስገን ደሳለኝና ሰለሞን ሹምዬ በ10 ሺህ ብር ዋስትና ከእስር እንዲለቀቁ በፍርድ ቤት ተፈቀደላቸው። ጦርነቱን መቋጨትና የሰላም ሂደቱ ውስብስብ መሆኑን መንግስት አስታወቀ። የአውሮፓ ህብረት ለተፈጠረው የምግብ ቀውስ ሩሲያን ተጠያቂ በማድረጉ ክሬምሊን ስብሰባውን ረግጣ ወጣች። አዲሱ የተቃዋሚ የፖለቲካ ፓርቲዎች ምክር ቤት ወቀሳና ጥሪ። መከላከያ ሰራዊት ድንባጤ ወረዳ የሚገኘውን የሸኔ ማሰልጠኛ ካምፕ አወደመ። ቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን። ተመስገን ደሳለኝና ሰለሞን ሹምዬ በ10 ሺህ ብር ዋስትና ከእስር እንዲለቀቁ በፍርድ ቤት ተፈቀደላቸው። የፌዴራል የመጀመሪያ ደረጃ ፍርድ ቤት ጋዜጠኛ ተመስገን ደሳለኝና ሰለሞን ሹምዬ እያንዳንዳቸው የ10 ሺህ ብር ዋስትና በማስያዝ ከእስር እንዲለቀቁ ትዕዛዝ ሰጥቷል። ፍርድ ቤቱ ፖሊስ በጋዜጠኛ ያየሰው ሽመልስና በመስከረም አበራ ላይ እያደረገ ለሚገኘው ምርመራ ተጨማሪ 6 ቀናት ፈቅዷል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ትዕዛዙን ያስተላለፈው ዛሬ ማክሰኞ ግንቦት 30 ቀን 2014 ዓ.ም መሆኑን ኢትዮጵያ ኢንሳይደር ዘግቧል። ከሰዓታት በኋላ በወጡ መረጃዎች ፍርድ ቤቱ ጋዜጠኛ መዓዛ መሐመድ በ10 ሺህ ብር ዋስትና ከእስር እንድትለቀቅ አዘዘ። ሮሃ ሚዲያ የተሰኘው የዩቲዩብ መገናኛ ብዙሃን መስራችና ባለቤት መዓዛ መሐመድ በ10 ሺህ ብር ዋስትና ከእስር እንድትለቀቅ በፍርድ ቤት ተወሰነ። የመዓዛን ዋስትና ጥያቄ ዛሬ ማክሰኞ ግንቦት 30 ቀን 2014 የፈቀደው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት መሆኑን ኢትዮጵያ ኢንሳይደር ዘግቧል። መዓዛ ከጓደኛዋ መኖሪያ ቤት በፖሊስ የተያዘችው ከ10 ቀናት በፊት ግንቦት 20 ቀን 2014 ነበር። ጦርነቱን መቋጨትና የሰላም ሂደቱ ውስብስብ መሆኑን መንግስት አስታወቀ። የኢትዮጵያን የእርስ በርስ ጦርነት በሰላም ለመቋጨት በአፍሪካ ህብረት ጥላ ስር ለሚደረገው ሂደት ቁርጠኛ መሆኑን የኢትዮጵያ መንግስት አስታወቀ። ሆኖም የሰላም ሂደቱ ውስብስብና ረጅም እንደሆነም የጠቅላይ ሚኒስትሩ ፕሬስ ሴክሬታሪ ቢለኔ ስዩም ሰኞ ዕለት ለጋዜጠኞች ተናግረዋል። የትኛውም የሰላም ሂደት ረጅም ነው፣ ቀላል አይደለም፣ ውስብስብና የተደራረቡ ሁኔታዎች የያዘ ነው ብለዋል። አንድ ዓመት ከ7 ወር የዘለቀውን የእርስ በርስ ጦርነት በሰላማዊ መንገድ እልባት ለማግኘት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ የትግራይ አመራሮችንና የፌዴራሉን ባለስልጣናት ባነጋገሩበት ማግስትም ነው ይህን የተናገሩ። የአፍሪካ ህብረት አደራዳሪ ለሆኑት ኦባሳንጆ ኢትዮጵያ ትልቅ ቦታ እንዳላትም ቢለኔ አስረድተዋል። በአፍሪካ ህብረት ጥላ ስር አደራዳሪ የሆኑት ኦባሳንጆ በተለያየ ጊዜ ወደ ኢትዮጵያ የመጡ ሲሆን በአሁኑ ጉብኝታቸውም የትግራይ አመራሮችንና በፌዴራሉም በኩል ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ ባለስልጣናትን አግኝተዋል። ኦባሳንጆ ከውይይታቸውም በኋላ የሰላም ሂደቱ የዘገየ ቢሆንም ከ6 ወር በፊት ከነበረው የተሻለ መሆኑን አስታውቀዋል። የሰብአዊ ተኩስ አቁም በስራ ላይ ያለ ቢሆንም በድርድር ላይ የተመሰረተ የግጭት ማቆምና ሰላምም እንዲመጣ እየሰሩ መሆኑን አስታውቀዋል። ሆኖም በትናንትናው ዕለት የጠቅላይ ሚኒስትሩ ቃል አቀባይ በባለፉት ሳምንታት የትግራይ ኃይሎች የጦርነት አታሞ እየመቱ ነው ሲሉም ወቅሰዋል። የትግራይ ኃይሎች በበኩላቸው ለሰላም ጥረቱ ቁርጠኛ እንደሆኑ ከዚህ ቀደም መናገራቸው ይታወሳል። በባለፉት ሳምንታት መንግስት ሕግን ማስከበር በሚለው ዘመቻ በሺዎች የሚቆጠሩ ሰዎች በአማራ ክልልና በአዲስ አበባ ለእስር ተዳርገዋል። ከነዚህም ውስጥ 18 ጋዜጠኞች የታሰሩ ሲሆን የመንግስት አካል የሆነው የኢትዮጵያ ሰብአዊ መብት ኮሚሽን እርምጃውን ህገወጥ ብሎታል። ቢለኔ ግን ከኮሚሽኑ በተቃራኒ ከታሰሩት መካከል አብዛኞቹ በመገናኛ ብዙሃን ተቆጣጣሪ አካላት እውቅና የተሰጣቸው እንዳልሆኑም ገልጸዋል። በአማራ ክልል እየተፈጸመ ያለው የጅምላ እስራት ከተፈቀደላቸው የጸጥታ አካላት ውጭ በሚንቀሳቀሱ ግለሰቦች ላይና ስልጣን በማን እጅ መሆን እንዳለበት ግልጽ ለማድረግ መንግስት እያደረገ ያለውን ጥረት ነው ሲሉም ተናግረዋል። የአውሮፓ ህብረት ለተፈጠረው የምግብ ቀውስ ሩሲያን ተጠያቂ በማድረጉ ክሬምሊን ስብሰባውን ረግጣ ወጣች።
ሩሲያ በዩክሬን የፈጸመችውን ወረራ ለዓለም አቀፍ የምግብ ቀውስ መንስኤ ሆኗል ሲሉ የአውሮፓ ምክር ቤት ፕሬዝዳንት በመውቀሳቸው ምክንያት በተባበሩት መንግስታት ድርጅት የሩሲያ አምባሳደር የጸጥታው ምክር ቤት ስብሰባን ረግጠው ወጥተዋል። ሩሲያ የምግብ አቅርቦቶችን እንደ ሚሳኤል በመጠቀሟ ህዝብን ወደ ድህነት እያስገባች ነው ሲሉ ቻርለስ ሚሼል ገልጸዋል። የሩሲያው ተወካይ ቫሲሊ ኔቤንዚያ በበኩላቸው ሚሼል የውሸት መረጃ አሰራጭተዋል ሲሉም ከሰዋል። በጦርነቱ ምክንያት የምግብ እህል ከዩክሬን ወደቦች እንዳይነሳ እንቅፋት ሆኗል። ዩክሬን የምግብ ዘይትን ጨምሮ እንደ በቆሎና ስንዴ ያሉ ጥራጥሬዎችን ወደ ውጭ በመላክ ቀዳሚ ከሆኑ ሀገራት አንዷ ነበረች። ሩሲያ በበኩሏ ከፍተኛ መጠን ያለው እህልና ማዳበሪያ ወደ ውጭ ትልካለች። የእነዚህ ምርቶች እጥረት ለዋጋ ጭማሪ ምክንያት ሆኗል። ሚሼል በኒውዮርክ በተካሄደው የጸጥታው ምክር ቤት ስብሰባ ላይ የተከበሩ የሩሲያ ፌዴሬሽን አምባሳደር፣ እውነታውን እንነጋገር ከተባለ ክሬምሊን የምግብ አቅርቦቶችን እንደ ስውር ሚሳኤል በታዳጊ ሀገራት ላይ እየተጠቀመችበት ነው ብለዋል። የሩሲያ ጦርነት ያስከተለው ዳፋ በዓለም ዙሪያ እየደረሰ ነው። ይህም የምግብ ዋጋን ከማናር ባለፈ ሰዎችን ወደ ድህነት በመግፋት በተለያዩ አካባቢዎች አለመረጋጋት እያስከተለ ነው ብለዋል። ለዚህ የምግብ ችግር ብቸኛዋ ተጠያቂ ሩሲያ ናት። በሩሲያ በተከለከለው የባህር ኃይል እገዳ ምክንያት በዩክሬኗ ኦዴሳ ወደብ በሚሊዮን ቶን የሚቆጠር እህል ተከማችቶ ማየታቸውንም ተናግረዋል። ሚሼል አክለውም ሩሲያ በምታደርገው ወታደራዊ እንቅስቃሴ ምክንያት እህል ከመስረቅ ባለፈ በዩክሬን ሰብል እንዳይዘራና እንዳይሰበሰብ አድርጋለች ሲሉም ከሰዋል። ይህ አስተያየታቸው ኔቤንዚያን ስብሰባውን ረግጦ እንዲወጡ አድርጓቸዋል። እውነቱን ላለመስማት ቀላል በመሆኑ ስብሰባውን ረግጦ ሊወጡ ይችሉ ይሆናል ሲሉ ሚሼል በቀጥታ ለአምባሳደሩ ተናግረዋል። ኔቤንዚያ ከወጡ በኋላ ለሮይተርስ እንደተናገሩት ቻርለስ ሚሼል ለማሰራጨት በወጣው ውሸት ምክንያት መቆየት እንዳልቻሉም ተናግረዋል። በሌላ ስብሰባ ላይ ደግሞ የአሜሪካው የውጭ ጉዳይ ኃላፊ አንቶኒ ብሊንከን ሩሲያ የዩክሬን እህል ከአገሪቱ እንዳይወጣ እየከለከለች መሆኑን ገልጸዋል። የሩሲያ ጦር የዩክሬን የእርሻ መሰረተ ልማትን አውድሟል ሲሉም ከሷል። ከበጎ አድራጊዎች፣ መሰረታዊ ካልሆኑ ድርጅቶችና ከግሉ ሴክተር አካላት ጋር በበይነ መረብ ባደረጉ ስብሰባ ወቅት ነው ብሊንከን በኦዴሳ አቅራቢያ ወደ 20 ሚሊዮን ቶን የሚጠጋ ስንዴ አለ፣ እህል የተሞሉ መርከቦችም በሩሲያ እገዳ ምክንያት ቆመዋል ብለዋል። ከሚሼል ጋር በሚስማማ መልኩም ሩሲያ የዩክሬንን እህል ለራሷ ጥቅም ለመሸጥ ትዘርፋለች የሚሉ ታማኝ ዘገባዎች መኖራቸውንም ተናግረዋል። አዲሱ የተቃዋሚ የፖለቲካ ፓርቲዎች ምክር ቤት ወቀሳና ጥሪ። 10 ተቃዋሚ የፖለቲካ ፓርቲዎች የተኩስ አቁም እንዲደረግ ጥሪ አቀረቡ። የብሔራዊ የምክክር ኮሚሽኑ አወቃቀርና አተገባበር አካታች፣ ታማኝና ገለልተኛ ሆኖ በአዲስ መልክ እንዲዋቀር የሚጠይቁ 10 ተቃዋሚ የፖለቲካ ፓርቲዎች የሚገኙበት አዲስ ስብስብ በአፋጣኝ እውነተኛ ጦርነት የማቆምና በዓለም አቀፍ ደረጃ ክትትል የሚያደርግበት የተኩስ አቁም ስምምነት በሁሉም የኢትዮጵያ አካባቢዎች ተግባራዊ እንዲሆን ጠይቋል። የብሔራዊ የምክክር ኮሚሽኑ አወቃቀርና አተገባበር አካታች፣ ታማኝና ገለልተኛ ሆኖ በአዲስ መልክ እንዲዋቀር የሚጠይቁ 10 ተቃዋሚ የፖለቲካ ፓርቲዎች የሚገኙበት አዲስ ስብስብ በአፋጣኝ እውነተኛ ጦርነት የማቆምና በዓለም አቀፍ ደረጃ ክትትል የሚደረግበት የተኩስ አቁም ስምምነት በሁሉም የኢትዮጵያ አካባቢዎች ተግባራዊ እንዲሆን ጠይቋል። ይኸውም ኦነግ፣ ኦብነግና መድረክን ጨምሮ 10 ፓርቲዎችን ያካተተው የተቃዋሚ ፓርቲዎች ምክር ቤት የተባለው ስብስብ መንግስት የብሔራዊ ምክክር ሂደቱን የሚቆጣጠር ረቂቅ ሕግ በማዘጋጀት የፖለቲካ ፓርቲዎችን ጥያቄና የግብአት ሀሳብ ችላ ብሎ አጽድቋል። የፓርቲዎቹ ስብስብ ሀገራዊ ውይይቱን የሚያመቻች ኮሚሽን በራሱ መንገድና ፍላጎት መርጧል ሲልም ነቅፏል። የብሔራዊ ውይይት አካሄዱ ከጅምሩ የተሳሳተ አቅጣጫ እንዳስቀመጠና እንደተዛባ ማየቱን የገለጸው ስብስቡ አስፈላጊ ሆኖ ሲገኝ ከዓለም አቀፉ ማህበረሰብ የተውጣጡ ታማኝ፣ ገለልተኛና አስተባባሪዎች ወይም አስታራቂዎችን በብሔራዊ የውይይት ሂደት ውስጥ እንዲሳተፉ እድል የሚሰጥ ማዕቀፍ መዘጋጀት አለበት የሚል አቋምም አራምዷል። ዘላቂ ሰላም እንዲሰፍን ከተፈለገ ከሰላማዊ ትግል ወጥተው ትጥቅ አንግበው ከመንግስት ጋር በኃይል በመፋለም ላይ የሚገኙ ኃይሎችም በምክክር ሂደቱ እንዲሳተፍ ያስፈልጋልም ሲሉ ጠይቀዋል። ዘገባውን ያደረሰን ሰለሞን ሙጬ ነው። መከላከያ ሰራዊት ድንባጤ ወረዳ የሚገኘውን የሸኔ ማሰልጠኛ ካምፕ አወደመ። የመከላከያ ሰራዊት በመተከል ዞን ድንባጤ ወረዳ የሚገኘውን የሸኔ ማሰልጠኛ ማውደሙን ኮሎኔል መኮንን ጸጋዬ ገለጹ።
ኮሎኔሉ እንደገለጹት ከሚያዝያ 17 ቀን 2014 ዓ.ም ጀምሮ ሰራዊቱ ባከናወናቸው ተግባራት በመተከል ዞን ድንባጤ ወረዳ ቦንፎ ተብሎ በሚጠራው አካባቢ የሚገኘውን የሸኔ ወታደራዊ ማሰልጠኛ በማውደም 43 የሸኔ አባላት ላይ እርምጃ የተወሰደ ሲሆን 60 የሸኔ አባላት ደግሞ በሰላም እጃቸውን ሰጥተዋል። በዚህም አሸባሪው ሲጠቀምባቸው የነበሩ 184 ኋላ ቀር መሳሪያዎች፣ 23 ክላሽንኮቭ፣ ከ300 ኩንታል በላይ በቆሎ፣ 16 ኩንታል አኩሪ አተር፣ ሁለት የፀሐይ ኃይል ማመንጫ ወይም ሶላሮች፣ ሁለት የእህል ሚዛንና ሁለት ማዳበሪያ አደንዛዥ እጽ መያዙን ኮሎኔል መኮንን አብራርተዋል። አሸባሪው ሸኔ ከህብረተሰቡ ዘርፏቸው የነበሩ 47 የቀንድ ከብቶችና 60 ፍየሎችንም ማስመለስ መቻሉን ነው ኮሎኔል መኮንን የገለጹት። ለ3 ዓመታት በድባጢና በቡለን ወረዳዎች በሸኔና ጽንፈኛ ታጣቂዎች ስር የነበሩ አራት ቀበሌዎችም ነጻ መውጣታቸውንም ተናግረዋል። የድባጤ ወረዳ ዋና አስተዳዳሪ አቶ ሙላለም ዋወያ በበኩላቸው እንደተናገሩት በተገኙ አንጻራዊ የሰላም ተፈናቃዮችን ወደ አካባቢያቸው በመመለስና ማህበራዊ አገልግሎትን መስጠት መጀመራቸውን ከመከላከያ ያገኘነው መረጃ ያመላክታል። ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።